ሰላም ለእናንተ ይሁን ውድ የ WMC YouTube channel ተከታታዮቻችን፣ እንደምን አላችሁ? ይህ ዘወትር ማክሰኞ ወደ እናንተ ተዘጋጅቶ የሚቀርበው Excellence Show ነው። በዚህ ፕሮግራማችን ከአገልጋይ አንተነህ ሾላ ጋር ወቅታዊ በሆኑ ጉዳዮች ላይ እንመካከራለን፣ እንማማራለን። በፕሮግራማችን እንደምትጠቀሙበት ተስፋ እናደርጋለን። YouTube ቻናላችንን subscribe በማድረግ፣ ፌስቡክ፣ ኢንስታግራም እና ቲክቶክ አካውንታችንን follow በማድረግ የጌታን ስራ እንድትደግፉ ጥሪ እናቀርብላችኋለን። ተባረኩ።
እንግዲህ ከባለፈው ሳምንት የሚቀጥለውን ሀሳብ ደግሞ እንቀጥላለን። የእድገት መሰረት በሚል ሀሳብ ስንነጋገር ቆይተናል። ዛሬ ደግሞ ወደ እናንተ ይዤላችሁ የምመጣው የእድገት መሰረት ባለፈው ሳምንት ለማስታወስ ያክል የመጀመሪያው ማቀድ ነው ብለናል። ዛሬ ሁለተኛ ማንሳት የምፈልገው መነጋገር ነው። መነጋገር የእድገት መሰረት ንግግር ነው። መነጋገር ከመገፋፋት ይጠብቃል። መነጋገር ከመገዳደል ይጠብቃል። መነጋገር ከመደባደብ ይጠብቃል። መነጋገር የከፍታ የእድገት መሰረት ነው። ዛሬ ላይ የሚያስቀና ሀገር ያላቸው ሰዎች መደባደባቸውንና መገዳደላቸውን አቁመው የተነጋገሩ ሀገሮች ናቸው። የትኛውም በምድር ላይ የትኛውም ነገር የሚፈታው እና የተፈታበትን መፍቻው እስከ መጨረሻው የሚዘልቀው በንግግር ነው። በንግግር ምንም ነገር ይፈታል። በንግግር ምንም ለውጥ፣ ምንም አይነት ለውጥ ማምጣት ይቻላል። ሰዎች የእድገት መሰረትን የሚፈልጉ ከሆነ ለቤተሰባቸው፣ ለራሳቸው፣ ለቤተ ክርስቲያናቸው፣ ለሀገራቸው የእድገት መሰረትን የሚፈልጉ ከሆነ ብቸኛ ምርጫው የእድገት መሰረት መነጋገር ነው። መነጋገር ነው። ብዙ ሰዎች ብዙ ነገራቸው ያልተለወጠው በንግግር ስለማያምኑ ነው። ያሉት ቃል እንዲፈጸም የሚሄዱበትን ርቀት ያክል ያሉት ቃል ተቀባይነት እንዲያገኝ መነጋገርን አይፈልጉም። ያሉት ብቻ እንዲሆን እንጂ የሚፈልጉት ያሉትን ለማድረግ መግደል ካለባቸው ይገድላሉ፣ ማስነሳት ካለባቸው ያስነሳሉ። ይሄ ረጅም ርቀት አያስኬድም። የተቃና ሀገር ሊኖረን ካስፈለገ፣ የተቃናች የተስተካከለች የመንፈስ ቅዱስ ክብር መገለጫ ቤተክርስቲያን እንድትኖረን ካስፈለገ፣ አንተም ግለሰብ እንደ ግለሰብ ለውጥ አምጪ፣ እንደ ቤተሰብ የበረከት ሰው እንድትሆን ካስፈለገ ንግግርን ምርጫ አድርግ። ንግግርን ምርጫችን እናድርግ። ይህ ለሁላችን የሚያስፈልግ ትልቅ በረከት ነው። እንዲያው እጅ በመጫን አስተሳሰብን አውቶማቲካሊ መቀየር የሚቻል ቢሆን ሰው ሁሉ በንግግር ማመን ቢችልና ቢጸልይለት በጣም መልካም ነው። ሕፃናት ተወልደው የሚያድጉበት ቤተሰብ፣ በመልካም ስነ ምግባር ተኮትኩተው ከፍ የሚሉባት ቤተሰብ በንግግር የሚያምኑ ቤተሰቦች ናቸው። መነጋገር ከመገፋፋት ይጠብቀናል። እንደ ሀገር፣ እንደ መነሻ እንደ ኢትዮጵያዊ ስመለከት ሀገራችንን እንወዳለን። ለሀገራችን የሚከፈለውን መስዋዕትነት ለመክፈል ብዙዎቻችን ወደኋላ አንልም። በተለይ ከውጭ ወራሪ ጋር በተገናኘ ጉዳይ ላይ ኢትዮጵያን የሚነካ ማንኛውም አካል ቢመጣ ከአባቶቻችን የወሰድናቸው ውርር የሚያደርገን ነገር አለ። ዳር ድንበራችንን ለማስከበር ማንኛውንም መስዋዕትነት ለመክፈል ትልቅ ትንሽ፣ ሴት ወጣት ሳንል እንዘምታለን። የሚከፈለውን መስዋዕትነት እንከፍላለን። ይሄ ታሪካችን ነው። ዓለም ሕዝብ ያቀናል። ወደ ኋላ እንደማንል፣ በሀገራችን እንደማንደራደር ይታወቃል። በመካከላችን ያሉት ሽኩቻዎች ይህን ነገር ያሳጣን የሚመስላቸው አንዳንድ ኃይላት ሊኖሩ ይችላሉ። ግን ውሸት ነው። ኢትዮጵያዊ መልኩን ነብርም ዥንጉርጉርነቱን አይረሳም፣ አይተውም። እኛ ሀገራችን በጣም የምንወድነን አንዳች ነገር ለማድረግና ወራሪን ለመመለስ የምንከፍለው መስዋዕትነት ቢቆጠር በጣም ከባድ ነው። ከዛ ከሚከፈለው መስዋዕትነት ትንሿን ግን ወስደን ለንግግር፣ በንግግር ለመስማማት፣ በንግግር ውስጣችን ያለውን ነገር ለመፍታት የምንከፍለው መስዋዕትነት የለንም። ይሄ በጣም አሳሳቢ ነው። ለሌላ ከባድ መስዋዕትነት ለመክፈል ረጅም ርቀት እንሄዳለን። እርስ በራሳችን ግን በጠረጴዛ ዙሪያ ቁጭ ብለን ለውጥ ለማምጣት የሚከፈለውን የንግግር መስዋዕትነት መክፈል ግን አንችልም። ይህ በጣም ያሳዝናል። ታሪካችን የሚመጥን አስተሳሰብ አይደለም። እኛነታችንን የሚገልጥም አይደለም። እኛ ባለብዙ ታሪክ ወርቅ የሆኑ ታሪኮች ያሉን፣ ትልልቅ ትምህርቶች ያሉን፣ ዓለማት ከኛ ሊማሩ የሚገቡ የሚያስቀኑ ነገሮች ያሉን ሰዎች በዚህ በትንሽ ነገር መፈተናችን በጣም አሳሳቢ ነው። ሁለት ሰዎች ተጣልተው ለማስታረቅ ያለው አምባጓሮ፣ ሰዎች መነጋገር አለመፈለጋቸው ምን አይነት አዚም እንደተደረገብን ግራ እስኪገባኝ ድረስ ማለት ነውና በተለይ ይሄኛውን ዘመን ሳስብ ተደርቦ ከአባቶቻችን መቶ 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 የተቀመጠ ከንግግር ይልቅ ጽንፈኝነትን፣ ከንግግር ይልቅ ጦርነትን፣ ጦረኝነትን፣ እልህኝነትን መምረጣችን እኛን አይመጥንም። እኛ የአባቶቻችን ልጆች ነን። እኛ በኢትዮጵያ ላይ ስማችን ትክክለኛ የነጭ ሳይሆን የራሳችንን ስም ይዘን ተወልደን እንድናድግ ያደረገን የአባቶቻችን ትናንትና በዱር በሸለቆ አጥንታቸውን ከስክሰው ደማቸውን አፍሰው ያጸኗት አገር ልጆች ነን። እነሱ ዛሬ ተነስተው ቢያዩን ብዬ አስባለሁ። ሁል ቀን ንግግር ምርጫችን አለማድረጋችንን ሲያዩ ምን ይሉ ይሆን ብዬ አስባለሁ። ሩቅ ለሩቅ በንግግር ሳይግባቡ በመንፈስ አንድ ሆነው ከሀገራቸው ጠላትን አስወጥተው ኢትዮጵያ የምትባልን አገር ለትውልድ ያቆዩ አባቶቻችን ልጆች ነን ወይ ብዬ ሁሉ አንዳንድ ጊዜ አስባለሁ። በእውነት እንደ መንፈሳዊ ሰው ደግሞ ሳስብ የዚህ ነገር መፍትሄ ብዬ የማስበው ቤተ ክርስቲያን ናት። ሰላምን ልትሰብክ፣ ሰላምን ልታወራ የሚገባት ቤተ ክርስቲያን ናት። ልጆቻችንስ ቢሆኑ ዛሬ እልህኛ የሆኑት ልጆቻችን፣ ከንግግር ይልቅ ጨፍትን የፈለጉት ልጆቻችን፣ እውነት እውነት እነዚህ ልጆቻችን ኢትዮጵያ አይደሉም ወይ? ናቸው። እውነት በክርስትና ሃይማኖት ውስጥ አላደጉም ወይ? በክርስትና ሃይማኖት ውስጥ ያደጉ ናቸው። እንዴት ነው ታዲያ የሰላምን አምላክ እያመለኩ ለንግግር እጃቸውን ያልሰጡት፣ ለንግግር ልባቸውን ያልሰጡት፣ ለንግግር ወንበር ያልመረጡት ለምንድን ነው ሲባል ቤተ ክርስቲያን ልጆቿን በንግግር የምታምን ልጆች አድርጋ አለማሳደጓን ነው የሚያሳየው። ንስሐ ልንገባበት የሚገባ ጉዳይ ነው። እንደ ቤተ ክርስቲያን የአንድ ሀገር ጤንነት የቤተ ክርስቲያን ትምህርት ነው። ፈሪሃ እግዚአብሔርን ሁሉም እምነት አለው። በየእምነቱ በንግግር የትኛውም እምነት፣ እኔ እስከሚገባኝ ድረስ የትኛውም እምነት ፕሮቴስታንት ቢሆን፣ ኦርቶዶክስ ቢሆን፣ እስልምና ቢሆን፣ ካቶሊክ ቢሆን፣ ዓለማችን ላይ ጥሩ የትኛውም እምነት ምርጫ አድርገው የሚወስዱት ንግግርን ነው። ምክንያቱም የእድገት መሰረት እሱ ብቻ ስለሆነ፣ የእድገት መሰረት እሱ ብቻ ስለሆነ ከፍ ማለት የምንችለው፣ መልስ ልናገኝ የምንችለው፣ አሸናፊ መሆን የምንችለው፣ ትልቅ መሆን የምንችለው በንግግር ስናምንና ስናምን ብቻ ነው። ስለዚህ ሀገራችን እስከ መጨረሻው ድረስ መኬድ ያለበት መንገድ ብዬ የማስበው ንግግርን ፋይዳ ማድረግ ነው። ንግግርን ፋይዳ ማድረግ። ለንግግር አይረፈድም፣ ለንግግር አይዘገይም፣ ለንግግር ቆይታ የለውም። ንግግርን ምርጫ ማድረግ የትልቅ ሰው ሀሳብ ነው። ንግግርን መፈለግ የአዋቂዎች ምርጫ ነው። ንግግርን መሻት የደግ ሰዎች ሀሳብ ነው። ስለዚህ መነጋገር ሀገራችን ያቀደችውን እቅድ ወደ መሬት እንድታወርድ፣ የታቀዱ መልካም እቅዶች መሬት እንዲወርዱ ከሚያደርጉ መልካም ነገሮች ናቸው። እኛ ካልተነጋገርን ስለኛ ማን ይነጋገርልናል? እኛ ካልተስማማን ስለኛ ማን ይስማማልናል? እኛ ለብዙ ሀገር ልናስታርቅ ሲገባ ከልምዳችን ከቆይታችን፣ እኛ እኮ ሀገር ሆነን በቆምንበት ዘመን እኮ አንዳንድ ሀገሮች እኮ ሀገር አልነበሩም። እኛ መንግስት በነበረን ዘመን እኮ አንዳንድ ሀገሮች መንግስት አልነበራቸውም። እኛ እኮ በ1900 የኢትዮጵያ መከላከያ ሰራዊት በአፄ ምኒልክ ጊዜ ሲመሰረት አንዳንድ ሀገሮች እኮ መከላከያ ምን እንደሆነ አያውቁም እኮ፣ defense force ምን እንደሆነ አይታወቅም። እኛ እኮ ትልልቅ ነገሮችን ስንገነባ አንዳንድ ሀገሮች ሀገር አልነበሩም። አንዳንድ ሀገሮች ሀገር ያልነበሩ ሰዎች እኛን እንደ ሀገር ሊያወያዩን ሲመጡ አንገት አያስደፋም? ወገኖች፣ የ300 ዓመት ታሪክ ያላት አሜሪካ ዛሬ እጇ ረጅም ነው። በብዙ ሀገር ውስጥ ገብታ ብዙ አይነት ፋይዳዎችን ታመጣለች። ደብረ ታቦር የሚባል ከተማ እኮ ደቡብ ጎንደር ውስጥ ያለ አሜሪካ ከመመስረቷ እጥፍ ዓመት እኮ ይበልጣታል። የ700 ዓመት እድሜ ያለው ከተማ እኮ ነው። እንዴት አይነት ልምድ፣ እንዴት አይነት እውቀት! አንዳንድ ሀገሮች እኮ ረጅም ዓመት፣ አንዳንድ ከተሞች እኮ ረጅም፣ የኢትዮጵያ ከተሞች እኮ ረጅም የሆነ ታሪክ እኮ ያላቸው ናቸው። መቼስ ከተማ ካለ ህዝብ አለ፣ ህዝብ ካለ እውቀት አለ። ከተማ የሚቆረቆረው ባቀዱ በተነጋገሩ ሰዎች ነው። እንዲህ አይነት ልምድ ያለን ወደ ሰሜን ብንሄድና አክሱምን፣ ወደ ኦሮሚያ ብንመጣ አባ ጂፋርን፣ ባሌን ልናነሳ እንችላለን። ወደ አማራ ክልል ፋሲለደስትን። እኛ እኮ ብዙ ታሪክ ያለን ሰዎች እኮ ነን። ወደ ደቡብ ብንሄድ የቱን ጠርተን የቱን እንዘልቀዋለን? ቀደምት እኮ የተሰሩ በርካታ ትልልቅ እውነቶች አሉ። ሊያነጋግረን የሚችል በርካታ ነገር ባለበት መነጋገሪያ ነገር እንደሌለን ሆኖ መቀመጥ ተገቢ ነው ብዬ አላስብም። ስለዚህ ቤተክርስቲያን ለመንግስት የምታስተላልፈው ሀሳብ ቢኖር ምንድን ነው ካላችሁኝ፣ እንደ አንድ እግዚአብሔር ሰው ንግግርን ምንጊዜም ቢሆን ምርጫ ማድረግ ተገቢ ነው። ምንጊዜም ለንግግር አይረፍድም። ነህሚያ በአንድ እጁ ሰይፍ በአንድ እጁ ስራ መርጧል። ስራውን ይሰራል፣ ስራውን ያከናውናል። ሰላም ምርጫው ነው፣ ፍቅር ምርጫው ነው፣ ንግግር ምርጫው ነው። ስራውን አያቆምም። በአንድ እጁ ደግሞ ህዝቡን ይጠብቃል። የመንግስት ተልእኮ ይሄ ነው መሆን መቻል ያለበት። ሁለቱንም ትቶ አይሄድም። ስለዚህ መነጋገር ፋይዳው ብዙ ነው። ሌላ በምን በምን ጉዳይ ላይ እንነጋገር ነው። በመጥፎም በጥሩም ላይ ለመነጋገር ዝግጁ መሆን መቻል አለብን። መጥፎንም ለመነጋገር ጥሩንም ለመነጋገር። መቼስ መጥፎ ብቻ አይደለም ታሪካችን፣ ወይም ደግሞ ጥሩ ብቻ አይደለም ታሪካችን፣ መጥፎም አለው። ሰው ሁለት እግር እንዳለው ሁለት ነገር በዘመኑ ሁሉ ይፈጠራል። ሰው ረጅም እንዳለው አጭር አለው፣ ጥሩ እንዳለው መጥፎ አለው፣ ቀይ እንዳለው ጥቁር አለው፣ አጭር እንዳለው ረጅም አለው፣ ጥሩ ነገር እንዳለ መጥፎ ነገር አለ። ሁለቱም ነገር ላይ መነጋገርን ምርጫችን ያደረግን የተባረክን ልጆች መሆን መቻል አለብን። እውነት እግዚአብሔር ለዚች ምድር ያቀደላት፣ ለልጆቹ ያቀደላት ሰፊ ነገር አለ። እቅዳችን ወደ መሬት መውረድ የሚችለው ግን መጀመሪያውና ዋናው ትልቁ ነገር መነጋገርን ምርጫ ማድረግ አለብን። ኢትዮጵያዊ ነን። ቋንቋችን ልዩ ልዩ፣ መግባባት እንችላለን። ቁጭ ብለን ለነገ ለልጆቻችን በረከት የሆነችን ሀገር ማስረከብ የምንችለው በንግግር ነው። በንግግር ነው። ከቤተ ክርስቲያን በላይ የሆነ፣ ከእግዚአብሔር ቃል በላይ የሆነ የለም። መጽሐፍ ቅዱስ የሚመክረን ይሄንን ነው። እንደ አንድ አገልጋይ፣ እንደ አንድ መጋቢ ምነግራችሁ ይሄንን ነው። እግዚአብሔር ተነጋገሩ ይላል። መጽሐፍ ቅዱስ ኑ እንነጋገር ይላል። ኑ እንዋቀስ እኮ ይላል። ኑ እንነጋገር፣ ኑ ቁጭ በሉ እናውራ። እግዚአብሔር መነጋገርን ለልጆቹ ያስተምራል። እውነተኛ የመንፈስ ቅዱስ ማደሪያ የሆኑ ሰዎች መነጋገር እንጂ ምርጫቸው መጣላት አይደለም፣ ሐሜት አይደለም ምርጫቸው፣ መነጋገር ነው ምርጫቸው። ስለዚህ በሁለቱም ነገር ላይ መነጋገርን ምርጫ ማድረግ ይሄ ከምንም በላይ ወሳኝና ትልቅ ነገር ነው። ሌላው ከምን ጋር እንነጋገር ከተባለ ጉዳዩን ለባለ ጉዳዩ በመንገር ነው መነጋገር ያለብን። ጉዳዩ የሚመለከተው ከበደ፣ እኛ የምንነጋገረው ላለማየሁ መሆን የለበትም። ጉዳዩን ለባለ ጉዳዩ ቁጭ ብሎ ማስረዳት፣ መነጋገር ምርጫችን እሱ መሆን መቻል አለበት። ከሚመለከተው አካል ጋር ለሚመለከተው ጉዳይ በሚመለከተው ቦታ በሚመለከተው ስፍራ ላይ መነጋገርን መምረጥ መትረፍን፣ ማትረፍን፣ መክበርን፣ ማክበርን፣ መሻገርን፣ ማሻገርን፣ መዳንን፣ ማዳንን ያመጣል። ፋይዳው ብዙ ነው። ስለዚህ ምርጫችሁ ንግግር ይሁን። አይገባውም የሚባል ሰው የለም። አይረዳኝም የሚባል ሰው የለም። አያቅም የሚባል ሰው የለም። ሰው አይደለ እንዴ? አንተ የገባህን እንዴት እሱ አይገባውም? አንተ የተገነዘብከውን ግንዛቤ እሱ እንዴት አይገነዘበውም? እንዴት አንተ ጫማ ውስጥ እሱ ገብቶ ያንተን ስሜት መረዳት ያቅተዋል? አንተ እሱ ጫማ ውስጥ ገብተህ ተረድተህ የለ እንዴ? ለምን እንዲደረግልህ የምትፈልገውን ነገር አንተ ቀድመህ አታረግም? ንግግር ፋይዳው ብዙ ነው። መነጋገር ለውጥ ያመጣል። ሌላው ምርጫችን ምን ይሁን ነው? ምርጫችን ንግግር ብቻ ይሁን። ተነጋግረን ካልተስማማን ቀጣይ ለመነጋገር ምርጫችን ማድረግ ነው ያለብን። ምርጫችን ምን ይሁን ሲባል ሁል ቀን ንግግር ብቻ ነው መሆን መቻል ያለበት። መንፈሳዊ ሰው ምርጫው ንግግር ነው። መንፈሳዊ ሰው ምርጫው መግደል አይደለም፣ መጥላት አይደለም። ምርጫው ንግግር ነው። ስለዚህ በሁለተኛ ደረጃ አሁን ላሳስባችሁ የምፈልገው የእድገት መሰረት መነጋገር የመጨረሻ ግቡ ነው። ወደ ሁለተኛው ልመለስ። ቤተ ክርስቲያን ትነጋገራለች ወይ ነው። የተቃናላት ቤተ ክርስቲያን፣ ለውጥ ያመጣች ቤተ ክርስቲያን፣ በከፍታ ስፍራ ላይ ያለች ቤተ ክርስቲያን፣ ለብዙ ወጣቶች መወለድ የሆነች ቤተ ክርስቲያን፣ ተተኪ ትውልድን ያፈራች ቤተ ክርስቲያን የምትነጋገር ቤተ ክርስቲያን ናት። ቁጭ ብለው የሚያወሩ ሰዎች፣ መሪዎች ያሉባት ቤተ ክርስቲያን ናት። እንዲያው እንደ tumor እንደዚህ አንድ ነገር ሲያብጥ አንድ ጭንቅላት ላይ tumor ነው አይደለ? እጢ ይባላል። በአካል ላይ ያደገ የሆነ ነገር እጢ ነው። ብቻውን የሚያድግ ነገር እጢ ነው። ቤተ ክርስቲያን ልክ እንደዚህ በአንድ ሰው ሀሳብ ብቻ አትመራም። ቤተ ክርስቲያን የራሷ የሆነ structure አላት፣ መሪዎች አሏት። እግዚአብሔር የመረጣቸው መሪዎች አሏት። ቁጭ ብለው በመነጋገር፣ በመወያየት፣ ምክር በማውጣት፣ ለሕዝቧ በሚጠቅም መንገድ ለትውልድ ተሻጋሪ እንድትሆን፣ ተተኪ ትውልድ እንዲኖራት በቀና ሰዎች፣ በመንፈስ ቅዱስ በሚያምኑና በሚመሩ ሰዎች፣ ምስክርነት ባላቸው ሰዎች፣ ንግግርን ምርጫቸው ባደረጉ ሰዎች፣ የህይወት ምሳሌ ባላቸው ሰዎች ልትመራ ይገባል። ቤተ ክርስቲያን ድርጅት አይደለችም። በስራ አስኪያጅ ብቻ አትመራም። ስራ አስኪያጅ ቢኖራትም በስራ አስኪያጅ አትመራም። ቤተ ክርስቲያን በመንፈስ ቅዱስ በሚያምኑ፣ የእግዚአብሔርን ሐሳብና ፍቃድ ለማስፈጸም በሚተጉ ወንድሞች፣ አባቶች ትመራለች። ተምሳሌቱ ምንድን ነው? ዝቅ ሲባል በሚኖሩት የአገልግሎት ዘርፎች ላይ ተነጋግሮ ተግባብቶ በጋራ መምራትን፣ ለውጥ ማምጣትን የሚያምኑ ትውልድ ማስነሳትና አርአያ መሆንን ያመጣል። ላይ ያልታየ ነጸብራቅ ወደ ታች አያበራም። ላይ ያልታየ ህይወት እታች ላይ ምስክርነት የለውም። እዚህ ነው የመጽናታችን ምክንያት። መነጋገርን የሚፈልግ መሪ፣ መነጋገርን የሚፈልግ አመራር መሆን መቻል አለብን። ፈሪዎች ንግግር ምርጫቸው አያደርጉም። በቤተ ክርስቲያን ውስጥ ህይወታቸው ግልጥ ያልሆነ፣ ኃላፊነት የማይቀበሉ፣ ለአገልግሎት ምቹ ያልሆኑ፣ በጌታ ቤት ብዙ ዓመት የቆዩ ነገር ግን እንቅስቃሴ የሌላቸው ሰዎች ንግግርን ምርጫቸው ያላደረጉ ፈሪዎች ናቸው። ኃጢአት ሁል ቀን ይሸሻል ይላል። ኃጢአተኛ ሸሺ ነው፣ የሚሮጥ ነው፣ የሚሄድ ነው። ጻድቅ ግን ይላል መጽሐፍ ቅዱስ እንደ አንበሳ ነው የሚያጋሳው ይላል። Why ሲባል ህይወቱ ግልጥ ነው፣ የሚደብቀው ነገር የለም። በመነጋገር ያምናል። ቢወድቅ ይነሳል፣ ከስህተቱ ይማራል፣ ከጥፋቱ ይወጣል። በእሳት ውስጥ ያልፋል እንጂ አይኖርም። በኃጢአት ውስጥ ያልፋል እንጂ አይኖርም። በጎርፍ ውስጥ ያልፋል እንጂ አይኖርም። የሆነ መንገዱ ስህተት ውስጥ ይገባል እንጂ በስህተት አይኖርም። ይለወጣል፣ ይቀየራል፣ ያልፋል፣ ይሄዳል። ይህንን ምርጫው ያደረገ በንግግር ያመነ ሰው ነው። ስለዚህ ቤተ ክርስቲያን እድል ፈንታዋ መሆን መቻል ያለበት ንግግር ነው። እኔ ያልኩት ይሁን ብለህ ቤተ ክርስቲያን ላይ ታፔላ ለጥፈህ የተቀመጥክ ሰው ረጅም ርቀት መሄድ አትችልም። ቤተ ክርስቲያን እንደዚህ አይነት አስተዳደርና አካሄድም የላትም። አብረህ ልታገለግላቸው የሚገቡ ወንድሞች ጋር መጠመድ መቻል አለብህ። እርሻው በአንድ በሬ አይታረስም። ድርሻ ነው ያለህ አንተ በቤተ ክርስቲያን ላይ፣ ቦታ ነው ያለህ አንተ በቤተ ክርስቲያን ላይ። አንተ ብቻ አይደለህም ጠቃሚ፣ ብዙ ጠቃሚ ሰዎች አሉ። የብዙ ነገር ድምር ነው የቤተ ክርስቲያን ድምር፣ የአንድ local ድምር። I think ይገባችኋል ብዬ አስባለሁ። ቤተ ክርስቲያን ብዬ የማነሳው እንደ local ም እንኳን ካነሳነው፣ እንደ local ቤተ ክርስቲያን እንኳን ካነሳነው፣ የአንድ local ቤተ ክርስቲያን ድምቀት የብዙዎች ድምቀት ነው። አንድ ብቻ የምትደምቅበት፣ አንዱ ብቻ የሚደምቅበት፣ አንዱ ብቻ የሚታይበት፣ አካላቶች ሁሉ የሚጠበቁበት አይደለችም። ሁሉም በጋራ፣ ሁሉም በአንድነት መንፈስ ቤተ ክርስቲያኑን፣ local church ቿን ወደ ሙላት የሚያደርሱ የታመኑ ሰዎች መገኛ መሆን መቻል አለባት። ለየትኛውም ነገር ግንባር ቀደም መሆን መቻል አለብን። ለንግግር መደበቅ መቻል የለብንም። ጓዳችን ክፍት መሆን መቻል አለበት። መድረክ ላይም ጓዳ ላይም የተለየ ህይወት ሊኖረን አይገባም። ለንግግር አንገታችን የምንደፋ የምንሸሸግ ሰዎች መሆን የለብንም። የምናገለግለውም ህዝብ በዛው ልክ መቃኘት መቻል አለበት። የሚጠየቅ፣ የሚመልስ፣ የሚናገር፣ የሚያዳምጥ መሆን መቻል አለበት ብዬ አሳስባለሁ። ስለዚህ በሁለተኛ ደረጃ መነጋገር ምርጫ ማድረግ። ወደ ግለሰብ ስንመጣ ያደጉ ግለሰቦች፣ ራሳቸውን የለወጡ ግለሰቦች ንግግር ምርጫቸው ያደረጉ ናቸው። መነጋገርን የመረጠ ግለሰብ በጣም ዘመኑን የዋጀ ሰው ነው። ምን ማለት ነው? በሌላ አማርኛ ያዳምጣል ማለት ነው። ከዛስ ላዳመጠው ነገር ተገቢ ምላሽ ይሰጣል። መልስ መመለስ የምትችለው ማዳመጥ ስትችል ብቻ ነው። በንግግር የማያምን ሰው ግን መልእክተኛ መሆን አይችልም። በንግግር የማያምን ሰው ግን ማዳመጥ ስለማይችል ሕይወቱ ባለበት የመቀጨጭ ግዴታ ውስጥ ይገባል። ስለዚህ እነዚህ ሶስት እውነታዎችን መነጋገር ምርጫ ማድረግ ተገቢ ነው ብዬ አምናለሁ።
ይህን አገልግሎት ለመደገፍ ከስር ባስቀመጥነው የባንክ account እንድትጠቀሙና የወንጌልን ስራ አብራችሁን እንድትሰሩ እያልን ዩቲዩብ ቻናላችንን subscribe በማድረግ፣ ፌስቡክ፣ ኢንስታግራም እና ቲክቶክ አካውንታችንን follow በማድረግ የጌታን ስራ እንድትደግፉ ጥሪ እናቀርብላችኋለን። ለበለጠ መረጃ በእነዚህ ስልኮች ተጠቅመው ይደውሉ። ተባረኩ።